በትምህርት ቤት ቆይታቸው ትምህርትን ለመቅሰም በሚያደርጉት ጥረት ምግብን በሰዓቱ ማግኘት ባለመቻላቸው የትምህርት አቀባበላቸውን ፈትኖት ኖሯል።
ምሳ ሳንበላ ሊሆን ይችላል፣ እንቅልፍ እንቅልፍ ይለናል እና ትምህርታችንን ትኩረት ሰጥተን መከታተል አንችልም።
አርፍደን መብራትም ሊጠፋ ነበር። በዛ በዛ ምክንያትም ትንሽ እንስተጓጎል ነበረ።
አሁን ከተማ አስተዳደሩ በጀመረው የምገባ መርሃ ግብር ተጠቃሚ ሆነዋል። ይህ የምገባ መርሃ ግብር የብዙዎችን ችግር ቀንሷል፣ ለወላጆችም እፎይታ ሆኗል።
ከማርፈድ እንድንቆጠብ አድርጎናል። ምክንያቱም ጧት ጧት እኛ ምግብ በመጠበቅ ከቤት እስኪያበስሉልን ድረስ ብዙ ሰዓት እንቆይ ነበር። እዚህም ስንመጣ ይረፍድብን ነበር እና እነዚህ ሁሉ ነገራቶች ተቀርፈውልናል ብዬ አስባለሁ።
ከትምህርት ቤት እያረፈድን እንዳንመጣ ቁርሳችንን እንድንመገብ አድርጎናል። ምሳም ምንም አይነት ረሃብ ሳይሰማን ተምረን በስነ ስርዓት ትምህርት ቤት class ውስጥ ገብተን በትክክል እንድንማር አድርጎናል።
በአዲስ አበባ ከተማ አስተዳደር ከዓመታት በፊት አቅማቸው ዝቅ ላለ ጥቂት ተማሪዎች የተጀመረው የምገባ መርሃ ግብር አሁን ላይ አስፈላጊውን መሰረተ ልማት በማሟላት በመንግስት ትምህርት ቤት ለሚማሩ የአንደኛ ደረጃ ትምህርት ቤት ተማሪዎች ማድረስ ተችሏል።
እስከ ስምንተኛ ክፍል ላሉ ተማሪዎቻችን በአጠቃላይ በምገባ ስርዓት ውስጥ እንዲያልፉ ተደርጓል። በዚህ ምገባ ስርዓት ውስጥ እንግዲህ ምገባውን እንደ ፕሮግራም ስንጀምረው መዋቅር የለውም። ያለ መዋቅር ነው የገባ ነው። ባለን የትምህርት መዋቅር ውስጥ እንግዲህ የቀደመ ያልኩን ግብዓትን ወደ ውጤት የሚቀይረው ሂደቱን በሰው ኃይል ነው የምታስኬደውና ያንን ለመማር ማስተማር ስራ የተጠናን መዋቅር ነው ወደ ምገባም ስርዓት ያሸከም ነው።
በዚህም በርካታ ተማሪዎችን ተጠቃሚ ማድረግ ተችሏል። መርሃ ግብሩ ከአዲስ አበባ አልፎም በሌሎች ክልሎችም መኖሩን ሰምተናል።
ዝናብ አጠር በሆኑ ዞኖች ላይ ዞኖችና ወረዳዎችን በመምረጥ በእነዚህ ወረዳዎችና ትምህርት ቤቶች ላይ ምገባ ይካሄዳል። የክልሉ መንግስት መጀመሪያ የጀመረው ከ2 ሚሊዮን ነው። የክልሉ መንግስትና የዓለም ምግብ ፕሮግራም 2 2 ሚሊዮን በመመደብ ጀምሯል በ2006። ይሄው በጀት እያደገ አሁን ወደ 132 ሚሊዮን ደርሷል ማለት ነው።
ችግር የተጋለጡ አካባቢዎች ብቻ ነው የምገባ ፕሮግራም በአማራ ክልል የሚሄደው። አንደኛው Save the Children ከሚባል ድርጅት ጋር በመነጋገር፣ ሁለተኛው የዓለም የምግብ ድርጅት ጋር በመነጋገር፣ ሶስተኛው የአማራ ክልል ዝቅተኛም ቢሆን መንግስት በሚመድበው በጀት የተወሰኑ ጥቂት ተማሪዎች በሰሜን ጎንደር፣ በዋግኽምራ እና በተወሰነ የሰሜን ወሎ አካባቢ ምገባ ይካሄዳል።
የትምህርት ሚኒስቴር ሁሉም ተማሪዎች ምግብ ማግኘት አለባቸው በሚል የምገባ መርሃ ግብርን ለማስፋት እየሰራ ነው ተብሏል። በፊት ላይ በችግር በተጋለጡና ለአርብቶ አደር አካባቢዎች የተጀመረው የምገባ መርሃ ግብር አሁን ላይ በአዲስ አበባ ከተማ አስተዳደርም ተጀምሯል።
የጀመርነው እንደ መንግስት ገጠር አካባቢ፣ peripheral የሆኑ አካባቢዎች፣ አርብቶ አደር አካባቢዎች፣ ምግብ አጠር የሆኑ አካባቢዎች ነው የጀመርነው። ነገር ግን አሁን ደግሞ ከመሀል ከከተማ ደግሞ እንደዚሁ እያሰፋን እየሄድን የምንገኘው።
በምገባ መርሃ ግብሩ የተማሪዎችን የትምህርት አቀባበል ብሎም የትምህርት ተሳትፎን ማሳደግ መቻሉ ይጠቀሳል። ምገባ መርሃ ግብሩ በተጀመረባቸው አካባቢዎችም የሚታየው የሆነው።
ተማሪ ምገባ፣ የቁሳቁስ አቅርቦት፣ አጠቃላይ ትምህርት ቤቱ መሻሻል ምቹ፣ ሳቢ፣ ማራኪ በማድረጋችን ለዘመናት አዲስ አበባ ላይ 50ና ከ50% በላይ ያመጣ የተማሪ ቁጥር ከ50% በታች ነበር። የዛሬ 3 ዓመት 50.03 አመጣን። በባለፈው ዓመት 50.58 ሆነ። ከፍ እያለ ዘንድሮ የተማሪ የ50ና ከዛ በላይ ያመጣ የተማሪ ቁጥር 55.1% ማሳደግ ችለናል ማለት ነው።
የምገባ ፕሮግራሙን በስፋት የቀጠልንባቸው የአርብቶ አደር አካባቢዎችና አሁን ላይ ደግሞ አዲስ አበባ ከተማ መስተዳድርም ከጀመረው አንጻር ስናይ የትምህርት ተሳትፎ እየጨመረ ነው ያለው።
የምገባ ፕሮግራም ባገኙ ትምህርት ቤቶች ላይ ያደረግነው ጥናት የሚያሳየው አንደኛ የተማሪዎች መጠነ ማቋረጥ በከፍተኛ ደረጃ መቀነሱን፣ ሁለተኛ ደግሞ የተማሪ ውጤት ማሻሻሉን ተመልክተናል።
ምገባ በሚካሄድባቸው አካባቢዎች የተማሪዎችን መዘግየት ያስቀራል። ሁለተኛ ማሳለስ የሚባል ነገር አይኖርም። ዛሬ መቅረት ነገ መምጣት ማለት ነው። የእነዚህ ድምር ውጤት ተማሪዎች ትኩረት ሰጠው ትምህርታቸውን እንዲማሩ ብሎም ደግሞ በየክፍል ደረጃው የሚፈለገውን እውቀት፣ ክህሎት እንዲጨብጡ ትልቅ መሳሪያ ሆኖ ያግዛል ማለት ነው።
በአዲስ አበባ ከተማ አስተዳደር በመርሃ ግብሩ ተጠቃሚ የሆኑ ተማሪዎችም የምገባ መርሃ ግብሩ መጀመሩ ለወላጆች እፎይታን ለተማሪዎችም አቅም ሆኗል ይላሉ። የተማሪዎች የምገባ መርሃ ግብርም ወደ ሌሎች አካባቢዎች ለማስፋትም እየተሰራበት ነው ተብሏል።
ይህንን ፕሮግራም እንግዲህ እያሰፋን እያሰፋን ስንሄድ ሁሉም ተማሪዎች ምግብ ማግኘት መቻል አለባቸው።
የሚል ስትራቴጂ አስቀምጠን እየሰራን ያለ ነው። እንግዲህ ሁሉም ተማሪዎች ምግብ ያገኛሉ ስንል መንግስት ለሁሉም ተማሪዎች ምግብ የመስጠት አቅም ግን የለውም። በአንዳንድ አካባቢዎች ላይ ይሄ ፕሮግራም ተጀምሯል። ለምሳሌ አዲስ አበባ መስተዳድር ላይ ያው እናንተም በሚዲያ እንደሰማችሁት የአንደኛ ደረጃ ተማሪዎች በሙሉ በመንግስት ትምህርት ቤት የሚማሩ ሁሉም ልጆች የትምህርት ቤት ምገባ ፕሮግራም ተጠቃሚ ሆነዋል። ይህንን ፕሮግራም እንግዲህ ሌሎች አካባቢዎችም ላይ እያሰፋን እያሰፋን የምንሄድ ነው የሚሆነው።